በሐዋሳ ከተማ አስተዳደር ባሉ ትምህርት ቤቶች አዲሱ ስርዓተ ትምህርት በተቀመጠለት ጊዜ ገደብ የትግበራ ስራው ቀጥሏል። ተምረውና በእውቀት በልጽገው ነገ ለቤተሰብና ለአገር አለኝታ ለመሆን ተግተው እየተማሩ እንደሆነ ነው እውቀት ሲገበዩ ያገኘናቸው በሐዋሳ ከተማ የሚገኙ ትምህርት ቤት ተማሪዎች የሚገልጹት።
ያው በአማርኛ ስለሆነ ብዙ የሚከብድ ነገር የለም። Class work ን homework ም ሲሰጠን እንሰራለን። ለቀጣይ class ለመማር ተግተን እንማራለን።
አዲሱ ስርዓተ ትምህርት ተጀምሯል። በጣም ብዙ የምደግፍለት ነገር አለ። አዳዲስ ትምህርቶች መጥተዋል። ብዙ ሊያሳድጉን የሚችሉ አዳዲስ ትምህርቶች መጥተዋል እና አብዛኛው ነገር ተቀይሯል።
የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ደስታ ዳንኤል በከተማው አዲሱን ስርዓተ ትምህርት ትግበራ ከ3000 በላይ መምህራን ስልጠና ወስደው አዲሱን ትምህርት ለዜጎች የማድረስ ስራ እየሰሩ እንዳለን ተናግረዋል።
እንደ ሲዳማ ክልልም እንደ አጠቃላይ እንደ ሀገርም ከቅድመ መደበኛ እስከ ስምንተኛ ክፍል ያሉ መጽሐፍት በአዲስ መልክ ተዘጋጅቶ በአሁኑ ሰዓት ወደ ትግበራ ገብተናል። መጀመሪያ ወደ ትግበራ ከመግባታችን አስቀድመን መምህራኖችን ከስርዓተ ትምህርቱ ጋር የማስተዋወቅ ስራ ነው የሰራ ነው። 3 ቀን የፈጀ ስልጠና በሐዋሳ ከተማ በሁለት ማዕከል ስልጠናዎችን ሰጥተናል።
በትግበራው በትምህርት ቤቶች የሚስተዋሉ የመጻሕፍት እጥረት ለመቅረፍ በማዕከል ደረጃ እየሰሩ መሆናቸውንም አቶ ደስታ ዳንኤል አመልክተዋል።
አሁን ወደ ትግበራ ከገባን በኋላ በአሁኑ ሰዓት መጽሐፉ ታትሞ አልመጣም። ምንድን ያደረግነው ሁሉን print አድርጎ ማዳረስ ስለሚያስቸግር የመጀመሪያ ምዕራፎችን ትምህርት ቤቶች በራሳቸው አባዝተው ለመምህራን ሰጥተው መምህራን እንዲያስተምሩ የማድረግ ስራዎችን ሰርተናል። አሁን በቀጣይ ደግሞ እያሰብን ያለነው በማዕከል ደረጃ ቢያንስ እስከ አንድ ሴሚስተር የሚደርስ ምዕራፎችን አባዝተን ለትምህርት ቤቶች ለማዳረስ ነው እየሰራን ያለነው።
በመልካም ስነ ምግባር የታነጸና ምርታማ ዜጋ ለማፍራት ትግበራው ትልቅ አስተዋጽኦ እንዳለው የሐዋሳ ከተማ መምህራን ይገልጻሉ።
ስናስተምራቸው ግን ምንድነው አስረድተናቸውም በአማርኛ ነው እና አንዳንዶቹ ምንድነው ቋንቋውንም ካለመረዳት ካለማወቅም የተነሳ ዝም ብሎ የሚያልፉት አለ። አሁን ላይ ግን ትምህርቱ በአማርኛም ስለሆነ ይሰሙታል፣ በደንብ ያውቃሉ።
አሁን እኔ ያየሁት ምንድን ነው፣ ቀድሞ እንግሊዘኛ ሲማሩ ነበሩ፣ ወደ አማርኛ ነው ነገሩ የተቀየረ ያለው። ተማሪዎች በቋንቋቸው በጥልቀት ነገሩን መረዳታቸው ዋና ነገር ነው።
ልጆች ሀገራቸውን እንዲወዱ፣ ጥሩ ዜጎች እንዲሆኑ የተሻለ እድል የፈጠረ ነው። ከአንደኛ እስከ ስድስተኛ ክፍል ስነ ዜጋና ስነ ምግባር ይባላል። ግን ዜግነቱ ላይ ያለው ትኩረት በጣም ውስንነት ነው። ከዛ ይልቅ ፖለቲካው ላይ ነው።
የተሻለ ትምህርት ፍለጋ ሲሉ ከገጠር ወረዳዎች በርካታ ተማሪዎች ወደ ከተማ መፍለሳቸውን ተከትሎ በመንግስት ትምህርት ቤቶች የተፈጠረውን የተማሪ ክፍል ጥምርታ ችግር ለመቅረፍም ተጨማሪ የመማሪያ ክፍሎችን ለመገንባት እንቅስቃሴ እንደተጀመረም አቶ ደስታ ዳንኤል ገልጸዋል።
በአንድ ክፍል ውስጥ ምን ያክል ተማሪ መቀመጥ አለበት የሚል በራሱ ስታንዳርድ አለው። አሁን እየተቸገረን ያለነው ተማሪዎች ወደ ከተማ እየፈለሱ ነው ከገጠር። በርካታ ተማሪ አሁን ትምህርት ቤት ብትሄዱ ገና ከገጠር ወረዳዎች መጥተው ከጎረቤት ዞኖችም ጭምር መጥተው ተቀበሉን የሚል ተማሪዎች አሉ። መማር መብት ነው። መማር ለተማሪዎች መብት ነው። ነገር ግን አሁን ከአቅማችንም በላይ የሆነ ነው ያለውና ያንን ለመፍታት እኛ ዝም አላልንም። ባለፈው አመት በርካታ ትምህርት ቤቶች ላይ ተጨማሪ ህንፃዎችን ሰርተን አስመርቀናል። አሁን በዚህ አመትም በ12 ትምህርት ቤቶች G+3 እና የተለያዩ ህንፃዎችን ለማስገንባት ጨረታ ወጥቶ በአሁኑ ሰዓት ኮንትራክተሮች ስራ ጀምረዋል።
የተጀመረውን አዲሱ ስርዓተ ትምህርት ትግበራ ስራ ላይ የሚስተዋሉ ችግሮችን ለመቅረፍ የተቀናጀ የህብረተሰብ ድጋፍ እንደሚሻም አቶ ደስታ ዳንኤል አሳስበዋል።